አብደላ ሳኖ እባላለሁ። የኢትዮ ሬድ ፎክስ drone spraying company drone system directors ነኝ። የድሮን ስራዎችና የቴክኖሎጂ part ኡን እቆጣጠራለሁ ማለት ነው። እኛ አሁን እዚህ ኢትዮጵያ ውስጥ ለመጀመሪያ ጊዜ ድሮኖችን አምጥተን የመገጣጠም ኢንቨስትመንት እየጀመርን ያለ ነው። ከዚህ ጎን ለጎን ደግሞ የድሮን ስልጠናዎችን ለመስጠት አስበናል እና የመጀመሪያውን የድሮን ስልጠና እዚህ ደብረ ብርሃን ላይ ከአዲስ አበባ ከተለያዩ ግብርና ቢሮዎች ባለሙያዎች ጥሪ አድርገን ከሁሉም ከኢትዮጵያ part ባለሙያዎች መጥተው የድሮን ስልጠና እየወሰዱ ነው ያለው። ከግብርና ቢሮ ጋር አንድ ላይ ተባብረን በነጻ እንዲሆን አድርገን ሁሉም የመጡ ተማሪዎች በነጻ ይህን ሙሉ ለሙሉ በነጻ ስልጠና እንዲወስዱ እያደረግን ያለ ነው። እና ይህን ስልጠና ለመውሰድ ከአፋር፣ ከአማራ ክልል፣ ከቤኒሻንጉል፣ ከሁሉም ከጋምቤላ ድረስ እዚህ ተገኝተው ስልጠናውን እየወሰዱ ያሉ ተማሪዎች አሉ። በአጠቃላይ አሁን 24 ተማሪ ነው ያለን እና የአንድ ሳምንት የድሮን በረራ piloting ስልጠና ነው እየሰጠናቸው ያለው። ይሄ ስልጠና በዓለም አቀፍ ስታንዳርድ የድሮን ፓይለት የሚሰጠው ሰርቲፊኬት አለ። ድሮኖች ጥንቃቄ ይፈልጋሉ። ብዙ የድሮን ህጎች አሉ፣ regulation ኖች አሉ። እነሱን regulation ኖቹን ጠብቀው ህጋዊ በሆነ መንገድ ማብረር እንዲችሉ አድርገን ነው የምናሰለጥናቸው። እሱን ብቁ እንደሆኑ እርግጠኛ ስንሆን ደግሞ ሰርቲፊኬታቸውን፣ license ኣቸውን እንሰጣቸዋለን ነው። እነዚህ ድሮኖች አሁን እስከ 10 ሊትር ኬሚካል የሚይዙ pesticide እና የአንበጣ መከላከያ የጸረ አረም ኬሚካሎችን ይዘው መርጨት የሚችሉ ድሮኖች ናቸው። እነዚህ ድሮኖች እስከ ሰው efficiency እስከ 40 እጥፍ ድረስ በፍጥነት የመስራት power አላቸው። እኛ በሰው ከሰራን 40 ሰው የምንሰራበትን በዚህ በአንድ ድሮን አንድ ሰው በእኩል ፍጥነትና በእኩል efficiency መስራት ይችላል ማለት ነው። እና እንደዚህ አይነት ቴክኖሎጂ ደግሞ ለኢትዮጵያ በጣም አስፈላጊ ነው። ምክንያቱም 85% ኡ የኢትዮጵያ sector agro based sector ነው፣ ኢኮኖሚ ነው። እና ይህን ስናመጣ agriculture ኣችንን በጣም effective ና efficient እናደርገዋለን። በዛ መልክ ሀገራችንን በፍጥነት እያደገ
ማገኘው ማሞ እባላለሁ። የኢትዮ ሬድ ፎክስ agricultural spraying drone የ agricultural spraying drone manufacturing company share company ባለቤት shareholder ነኝ። Partner ኤ ልዩነ አዲሱ ይባላል። ለጋራ ነው ያቋቋምነው። አማራ ኢንቨስትመንት license አወጥተን ደብረ ብርሃን ላይ assemble ለማድረግ ነው ተቋቋምነው። ስለዚህ ከቻይና assemble የሚሆኑት order ካደረግን በኋላ በመሀል ላይ በኮሮና ምክንያት stuck ሆነብን ቻይና ውስጥ በተከሰተው። ስለዚህ የበረሃ አንበጣ ሲከሰት የግብርና ሚኒስትር አቶ ሳኒ ረዲ እስቲ አምጡና አሳዩን ሲሉን አምስት ድሮኖች አመጣን። አምስት ድሮን ካመጣን በኋላ አሁን ለመላው ኢትዮጵያ ላሉት ለግብርና ባለሙያዎች ደብዳቤ በትነን በኢሜይል፣ ስለዚህ ደብረ ብርሃን ላይ በነጻ የ6 ቀን training እንሰጣቸውና license ለመስጠት ከደብረ ብርሃን ግብርና ቢሮ ጋር በመተባበር ይህን ፕሮጀክት ጀመርን እና ለመጀመሪያ ጊዜ አሁን ለጸረ አረም ማዳበሪያ መርጫና የዘር መዝሪያዎች ናቸው። በአንድ አመት ፕሮጀክት እቅዳችን ድሮኖች ዘር መዝራት፣ ማዳበሪያ። ስለዚህ በዛ በተያያዘ ስልጠና እንሰጣለን። ስልጠና የምንሰጠው ደግሞ service እንሰጣለን። ለኩታ ገጠም እርሻዎች፣ ለሸንኮራ አገዳ ላለበት እርሻዎች ለብዙ ወጣቶች እናሰለጥንና በመላው ኢትዮጵያ በ2 አመት 3 አመት እስከ 40 እስከ 50 ሺህ ሰራተኛ እንቀጥራለን የሚል ፕላን ነው ያለን።
ያለው እባላለሁ። ከአማራ ክልል ግብርና ቢሮ ነው የመጣሁት። በግብርና ቢሮ ውስጥ የ information communication technology ዳይሬክተር ነኝ። እንግዲህ የመጣነው ወደዚህ ለድሮን ስልጠና ነው። ድሮን እንደምታውቀው በሀገራችን የመጀመሪያ ቴክኖሎጂ ነው። በብዛት በበረሃ አንበጣ ምክንያት ተብሎ የመጡ ናቸው እነዚህ ድሮኖች። እነዚህ ድሮኖች እንግዲህ ከሰለጠን በኋላ ምንድን ነው ዋናው አላማቸው? ይሄ የበረሃ አንበጣ ብዙ ጊዜ ሲከሰት ready ሳንሆን ቀርና ብዙ ችግር ያመጣል። አሁን ግን ለእንደዚህ አይነት ቴክኖሎጂ በየጊዜው የምናገኝ ከሆነ በቀላሉ ሰዎች የማይደርሱበትን ቦታ ርጭት ማድረግ ነው።
ይህ ርጭት ሆነ ማለት ሌላ ሳንጠብቅ በክልሉ አቅም ይህንን ቴክኖሎጂ apply ለማድረግ ነው።
ስሜ አብዮት ኤርሚያስ እባላለሁ። የመጣሁት ያው ከአዲሲቷ የሲዳማ ክልል ነው። ይሄ ዋናው የዚህ ስልጠናው ዓላማ የድሮን ስልጠና ነው። ይሄ ድሮን አዲስ ቴክኖሎጂ ነው። እኔ በእውነት በጣም ነው ደስ ያለ።